ሰላም ጤና ይስጥልኝ። እንኳን ወደ ቻናሌ በሰላም መጣችሁ እያልኩኝ እኔም ትክክለኛ መረጃ እና ለእናንተ ይጠቅማል ያልኩትን መረጃ አዘውትሬ ወደ እናንተ ይዤ ብቅ እላለሁ ማለት ነው። Subscribe ያላደረጋችሁ subscribe፣ like እና share እያደረጋችሁ ወደ ቻናሌ ተቀላቀሉ ማለት ነው። አሁን ዛሬ ይዤላችሁ የመጣሁት መረጃ እንግዲህ ስለ ታርጎና ስለ ጉምሩክም ሆነ በአውሮፕላን ይዛችሁ ስለምትሄዱ ሻንጣ አዲስ ሕግ ስለወጣ ነው። ሕጉ ሁሉንም ሀገር ነው የሚመለከተው። ለተጓዦች በሙሉ ነው ይሄ ሕግ የወጣው ማለት ነው። እንግዲህ የወጣው ሕግ ምንድን ነው? በሶስት ደረጃ የተቀመጠ ሕግ ነው። አንደኛ ደረጃ ላይ የተቀመጠው ሕግ ምንድን ነው? በዛሪያ ቪዛ ወይም በኡምራ መጥቶ ወይንም ለጉብኝት መጥተው አንድ ወር ወይንም 2 ወር ከቆዩ በኋላ ያው ፓስፖርታቸው ላይ የወጡበት ቪዛ ስለሚያስታውቅ ለምን እንዲወጡ በዛ መሰረት በፓስፖርታቸው መሰረት ታይቶ ይዘውት የሚገቡት እቃ ለንግድ የማይውል እቃ ከሆነ አዲስ እቃም ቢሆን በነፃ እንዲያልፍላቸው ተወስኗል ማለት ነው። ሁለተኛ ቁጥር ላይ የተቀመጠው የእነሱ ሕግ ሲሆን ያ ማለት እንደዚሁ በዛይራ ቪዛ መጥተው 2 ወር 3 ወር ተቀምጠው ሲገቡ እቃቸው ተመርምሮ ወደ ለንግድ አገልግሎት የሚውል ከሆነ ለመጀመሪያ ዙር በቅጣት ያልፋሉ። ሁለተኛ ዙር ከደገሙ በድጋሚ ሁለተኛ ዙር ላይ ይዘው ማለት ተመልሰው መጥተው ድጋሚ እንደ በዛው መንገድ ቢገቡ እነሱን ወደ ፍርድ ቤት የመላክ፣ ያ እቃ ተመርምሮ ለንግድ ፍቃድ ለንግድ የሚውል እቃ ከሆነ በሁለተኛ ዙር ወደ ፍርድ ቤት፣ ወደ ወንጀል ፍርድ ቤት እንደሚወሰዱና እርምጃ እንደሚወሰድባቸው ነው ማለት ነው ህጉ የወጣው። በሶስተኛ ዙር ያለው እንግዲህ በሶስተኛ ዙር ጠቅለው እንግዲህ በቃን ብለው ሲሰሩ 10ም ዓመት ሰሩ፣ ብዙም ዓመት ሰሩ፣ ትንሽም ዓመት ሰሩ፣ የወጡበት መንገድ ይታወቃል። ፓስፖርታቸው ላይ ይታወቃል። ፓስፖርትም የሌለው ያው ጠቅሎ ወደ ሀገር የሚገባበት የልስባሴ ወረቀት ይዞ የሚገቡ እስከ ዛሬ በነፃ ነበር ሄደው የሚያወጡት ማለት ነው። እዛ ሄደው በነፃ የሚያወጡትን አሁን ላይ ግን አዲስ እቃ ከሆነ ሙሉ በሙሉ በቀረጽ ህጉ መሰረት ማለት እዛ ያው አንድ እቃ ስንት እንደሚቀረጽ የወጣ ህግ አለ። በዛ መሰረት ሁሉም እቃቸው ተቀርጾ ነው የሚገባው ማለት ነው። ነገር ግን የተገለገሉበት እቃ አሮጌ እቃ ከሆነ በነፃ ያልፍላቸዋል ማለት ነው፣ ጠቅለው ለሚገቡት ማለት ነው። እና ግን በአዳዲስ እቃ ከሆነ የያዙት ያ ሙሉ በሙሉ ይቀረጻል ማለት ነው። ሌላው ደግሞ ወደ እንትን ስናልፍ ማለት ነው፣ ወደ በአውሮፕላን ይዘነው የምንሄደው ሻንጣ፣ ጫማ፣ ማንኛውንም ነገር አዲስ እቃ ከሆነ ሻንጣችን ተከፍቶ ታይቶ እሱም ይቀረጣል ማለት ነው። ምክንያቱም ይሄ ውሳኔ የተወሰነው ነጋዴዎች በዱባይም ሆነ በሌላው ሀገር በዚህ በጉብኝት መልክ ወይም በዝም ብሎ በሌላ መንገድ የሄዱ መስለው ሲመለሱ በሻንጣ እየነገዱ እየመጡ የኢትዮጵያን ንግድ ኢኮኖሚ እየጎዱት ስለሆነ ያን ነገር ለማቆም ነው ይሄ ውሳኔ የተወሰነው ብሎ ነው የሚታሰበው። እና ያው ነጋዴዎች ቀደም ሲል የነሱ ሕግ ወጥቶ ነበረ። በዱባይም ሆነ በሌላ ሀገር ያሉ ነጋዴዎች ያው በንግድ ፈቃድ ነው የሚሄዱት። እነሱ ታግደዋል። በሻንጣም ሆነ በምን መስራት አይችሉም፣ መሄድ እና መምጣት አይችሉም ተብሎ ታግደዋል ማለት ነው። እና አሁን ግን ሌሎቻችንንም ያካትታል ማለት ነው። ሌሎችም ወደ ሀገራቸው ጠቅልለው ቢገቡ በዚህ ሕግ መሰረት ቀረጻቸውን ከፍለው እንደሚገቡ ነው ይህ ሕግ የወጣው ማለት ነው። ይህ ሕግ እንግዲህ ምናልባትም ሀገራችን ያለችበት ደረጃ በኢኮኖሚ እንደደቀቀች ይታወቃል። ያንን ነገር ለማነሳሳት የተደረገ ነገርም ሊሆን ይችላል። ምናልባትም ከትንሽ ጊዜ በኋላ ይሄ ሕግ መልሶ ሊሻርልን ስለሚችል ምናልባትም አሁን እስከ ጥር 25 ድረስ የሚገቡ ለአንድ ወር በአንድ ወር ውስጥ የሚገቡ ዲያስፖራዎች ዶክተር አብይ ወደ ሀገር እንዲገቡ ዲያስፖራዎችን ጥሪ ስላደረገ ምናልባትም እነሱ ሲገቡ እቃ እንዳያስገቡ ታስቦም ሊሆን ይችላል። ምክንያቱም በይፋ እቃ ይዛችሁ እንዳትገቡ፣ ምክንያቱም በአሜሪካ በአውሮፓ ሀገራት ውስጥ ያሉ አበሾች ወደ ሀገራቸው በሚገቡ ሰዓት እቃ ከዛ ጭነው የሚገቡ ከሆነ የአሜሪካን መንግስት፣ የአውሮፓውያን መንግስት የሚጠቅሙ ስለሆነ ብራችሁን ይዛችሁ መጥታችሁ የምትፈልጉትን ነገር ከኢትዮጵያ እንድትገዙ በማለት መልእክት አስተላልፈዋል። ያ ማለት ምናልባትም ይሄ ህግ የወጣው እነሱ ይዘው እንዳይመጡ በቀረጥ ፍርሃት ይዘው እንዳይገቡ ሊሆን ይችላል ብዬ አስባለሁ። ምን ለማንኛውም እስካሁን ድረስ እቃ ያልረተባችሁ ሰዎች በትዕግስት የሚሆነውን ወደፊት ማዳመጥ ይቻላል። እንዳትረትቡ ብዬ ነው የምመክራቸው። ምክንያቱም የረተባችሁ እዚህ የገዛችሁትን ዋጋ እቀረጡ ላይ ከዛን በላይ ስለምታወጡት ምንም አይነት ጥቅም የለውም። አገራችሁ ላይ ገብታችሁ ያንኑ አይነት እቃ መግዛት ስለምትችሉ ለሁለት አይነት ኪሳራ መዳረግ የለባችሁም። ረትባችሁም ወደ ሀገራችሁ ለመላክ እየተጠባበቃችሁ ያላችሁ ካላችሁ እናንተም አስቀምጣችሁ ጊዜ መጠበቅ ትችላላችሁ። ከዚህ ውጪ በአስቸኳይ ለመግባት የፈለጋችሁና እዚህ ማስቀመጥ የማትችሉ ሰዎች ደግሞ ያው በተደነገገው ሕግ መሰረት ቀረጣችሁን ከፍላችሁ ወደ ሀገር ታስገባላችሁ ማለት ነው። በአሁኑ ሰዓት የወጣው ሕግ ይህን ይመስላል። እንግዲህ እናንተ መጨናነቅና እንትን ማለት አያስፈልግም። በየጊዜው ሁሉ ነገር ስለሚገለባበጥ ይሄ ነገርም ሊገለበጥ ይችላል። ህጉ እንደገና ሌላ ህግ ሊወጣ ይችላል ብለን ተስፋ እያደረግን መቀመጡ አይከፋም ማለት ነው። እና ለማንኛውም የዛሬ ይዤላችሁ የመጣሁት ይህን ይመስላል። ሌላ አንድ